ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ የምንን ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹ ለእናንተ የማደርሰው ጫልተፎ ነኝ። አብራችሁን ቆዩ። ኢትዮጵያን ጨምሮ ጦርነት የተደረገባቸው ባሉባቸው ሀገራት በአዛውንቶች ላይ የሚደርሰው የሰብአዊ መብት ረገጣ መጨመሩ ተነገረ። ሂውማን ራይትስ ዎች በቅርቡ ባወጣው አንድ ሪፖርት በሲቡ ስሬ ወረዳ በተከታታይ በደረሱ ጥቃቶች 14,000 ሰዎች ተፈናቅለዋል፣ በውል ያልተገለጸ ንብረትም ወድሟል ተብሏል። ዝርዝር አለን። ሂውማን ራይትስ ዎች በቅርቡ ባወጣው አንድ ሪፖርት ኢትዮጵያን ጨምሮ ጦርነት እየተደረገ ባለባቸው ሀገራት በአዛውንቶች ላይ የሚደርሰው የሰብአዊ መብት ረገጣ መጨመሩን አሳውቋል። የአብዱሌ ዩዩ የጦርነት ተጎጂ አዛውንትና በጦርነቱ ምክንያት የሰብአዊ መብት ረገጣ የደረሰባቸው አዛውንት ናቸው። ኦላ በቂ መረጃ እንዳለው በማስረዳት እንደዘገበው አብዱሉ የ60 ዓመት ባለጸጋ ሲሆኑ በምዕራብ ወለጋ ሲቡ ስሬ ወረዳ የአክራሪ የአማራ ኃይሎች ወረራ ተከትሎ ከሀብትና ንብረታቸው የተፈናቀሉ መሆናቸው ተዘግቧል። በሲቡ ስሬ ወረዳ በተከታታይ በደረሱ ጥቃቶች 14,000 ሰዎች ተፈናቅለዋል። የብዙ ቤተሰቦች ቄም ተቃጥሏል። በውሉ ያልተገለጸ ንብረትም ወድሟል። አብዱሉና ቤተሰቦቻቸው ከተፈናቀሉ ሌሎች የህብረተሰብ ክፍሎች ጋር በሌላ ቀበሌ በኢትዮጵያ በቀይ መስቀል እርዳታ እየተደረገላቸው ቆይተዋል። ነገር ግን እኚህ አዛውንት በቀበሌው መቆየት አለመቻላቸውን ምንጮች ገልጸዋል። ሸኔን ተዋጉ በሚል ወደ ተቃጠለውና የደህንነት ስጋቱ ወደሚያንዣብብበት ቀበሌያቸው ተመለሱ በሚል በመንግስት ማስገደድ ውስጥ የገቡት አዛውንቱ ከቤተሰቡ ተነጥሎ ወደ አዳማ ተወስዶ በአንድ መስጊድ ተጠግቶ ይኖራል ይላል የኦላ ሪፖርት። የአብዱሉ ዩዩ መፈናቀል የዓለም አቀፍ የሰብአዊ መብት ድንጋጌዎች የጣሰ ነው የሚለው ኦላ በተለያዩ ምክንያቶች የተፈናቀሉ ሰዎች ወደ ተፈናቀሉበት አካባቢ መመለስ ማስገደድ የሰብአዊ መብት የሚጥስ መሆኑን በማስታወስ ባሉበት በሰላም መቆየት፣ በነጻነት መንቀሳቀስ፣ ከቤተሰቦቻቸው ጋር መገናኘት መብት እንዳላቸው ኦላ አክሏል። በመጨረሻም ኦላ መንግስት ይህን አዛውንት ጨምሮ ሌሎችን የማገናኘት ኃላፊነት አለበት ብሏል። የኢትዮጵያ ሰብአዊ መብቶች ጉባኤ የብልጽግና ስርዓት በሳውዲ አረቢያ ውስጥ ለታሰሩ ኢትዮጵያውያን በቂ ትኩረት አለመስጠቱን ገልጸዋል። በጉዳዩ ዙሪያ ባወጣው መግለጫም ሳውዲ አረቢያ ውስጥ በህጋዊ መንገድ የሚኖሩ ኢትዮጵያውያን ጨምሮ ከፍተኛ የሰብአዊ መብት ጥሰት እየተፈጸመባቸው እንደሆነ አስረድተዋል። የተቋሙ ዋና ዳይሬክተር አቶ ዳን ይርጋ ከዶቼ ቬሌ ጋር በነበራቸው ቆይታም የሳውዲ መንግስት ከሰኔ 4 ቀን 2013 ዓ.ም ጀምሮ በኢትዮጵያውያን ላይ ህገወጥ እስር እየፈጸመ እንደሚገኝ አብራርተዋል። እንዲሁም አብይ አህመድ በፓርላማው በነበራቸው ቆይታ እስረኞቹን አስመልክቶ የሰጡትን ምላሽ የነቀፉት አቶ ዳን እስረኞቹ ሰብአዊ አያያዝ ይገባቸዋል በማለትም ተከራክረዋል። በመሆኑም የኢትዮጵያ ሰብአዊ መብቶች ጉባኤ የብልጽግና ስርዓት ለእስረኞቹ በቂ ትኩረት እንዲሰጥም ጠይቋል። በተጨማሪም በዲፕሎማሲ፣ በህግ ጫና ወይም በመነጋገር አስፈላጊውን ስራ እንዲሰራም አሳስበዋል። በሌላ ዜና ሱዳንና ደቡብ ሱዳንን የሚወዛገቡበት አብዬ ግዛት የሰላም ማስከበር ተልዕኳቸውን ያጠናቀቁ የትግራይ ተወላጆች ወታደሮች ወደ ሀገራችን ለመመለስ ስጋት አለብን ሲሉ ገልጸዋል። ከኢትዮጵያ ካምፕ ሾልከው የወጡ ሁለት የትግራይ ተወላጅ ወታደሮች ወደ ሀገር ቤት ቢመለሱ ጉዳት እንደማይደርስባቸው ቢነገራቸውም በጉዳዩ ላይ እርግጠኞች አይደለንም ማለታቸውን አሶሺየትድ ፕሬስ አስነብቧል። እነዚህ ወታደሮች በአሁኑ ጊዜ በአዲስ መልክ ወደ ስፍራው ከመጡ ጋናውያን የሰላም አስከባሪዎች ጋር ተጠልለው እንደሚገኙም ተነግሯል። ተመድ በአብዬ ያሰፈራቸው የኢትዮጵያ ሰላም አስከባሪዎች በሱዳን ጥያቄ በቀጣይ ወር ሙሉ በሙሉ ወጥተው በአዲስ እንደሚተኩ ማሳወቁም አይዘነጋም። የወታደሮቹን ሁኔታ በተመለከተ ለአሶሺየትድ ፕሬስ የተናገሩት የተመድ የሰላም አስከባሪ ቃል አቀባይ በቁጥር ያልጠቀሷቸው የሰላም አስከባሪዎች ወደ ሀገራችን መመለስ አልመርጥም፣ ከለላ እንፈልጋለን ያሉ ሲሆን ተመድ ጥበቃ ያደርግላቸዋልም ብለዋል። በአብዬ በሚገኙ የሰላም ተልዕኮ ስር በመቶዎች የሚቆጠሩ የትግራይ ተወላጅ ወታደሮች እንዳሉም ዘገባው አመላክቷል። በመጨረሻም የራሽያ ጦር ወደ ዩክሬን መግባቱን ተከትሎ አሜሪካና ራሽያ ተፋጠዋል። የአሜሪካው ፕሬዝደንት አሜሪካ አስፈላጊውን ሁሉ ድጋፍ ለሉዓላዊነታቸው ዋጋ እየከፈሉ ላሉ ዩክሬናውያን እናደርጋለንም ብለዋል። ጦርነቱ መጀመሩን ተከትሎ የዓለም ሰላም በከፍተኛ ደረጃ እንዳይደፈርስ ተሰግቷል። የራሽያን ጥቃት አፍሪካን ጨምሮ ዓለም አቀፍም ተቃውሟል። ነስረዲን ሁሴን ተጨማሪ አለው።
Putin chose this war, and now he and his country will bear the consequences.
ራሽያ ዩክሬንን መውረሯን ተከትሎ ግጭቱ የዓለም አቀፍ የጸጥታ ጉዳይ ሆኗል። የተባበሩት መንግስታት፣ አውሮፓ፣ አፍሪካና አሜሪካ ከግጭቱ ጋር በተያያዘ በአንድም በሌላም መንገድ ስማቸው በመነሳት ላይ ይገኛል። ራሽያ የመገንጠል ጥያቄ ያነሱ ሁለት የዩክሬን ግዛቶችን እውቅና መስጠቷን ተከትሎ እንዲሁም ፓርላማው የአገሪቱን ፕሬዝደንት የራሽያን መከላከያ ከሀገሪቱ ድንበር ውጭ ማንቀሳቀስ እንዲችል ፍቃድ መስጠቱ ከተዘገበበት ሰዓት ጀምሮ ዩክሬን ልወረር ነው ስትል ለዓለም አቀፍ ማህበረሰቡ ይግባኝ ብትልም ወረራው አልቀረላትም። አሜሪካ፣ ጃፓን፣ አውስትራሊያ፣ ካናዳ፣ ኒውዚላንድ፣ ፈረንሳይና እንግሊዝ እንዲሁም መላው የአውሮፓ ህብረት በራሽያ ላይ ማዕቀብ ቢጥሉም ፕሬዚደንት ፑቲን ጦራቸውን ወደ ዩክሬን ከማዝመት ግን አላገታቸውም። የአሜሪካው ፕሬዚደንት ጆ ባይደን በትናንትናው ዕለት በግጭቱ ዙሪያ ለሚዲያ መግለጫ ሰጥተዋል። ፕሬዚደንት ባይደን የራሽያ ጥቃት ታስቦበት የተደረገ፣ በሐሰተኛ አመክንዮ ታስቦበት የተከፈተ ወረራ ነው ሲሉ ተችተውታል። ይህ ራሽያ ኢምፓየር የመሆን ፍላጎት ነው ያሉት ፕሬዚደንት ባይደን አስፈላጊ የሆነውን ድጋፍ ሁሉ ለዩክሬን እናደርጋለን ሲሉ ተደምጠዋል። ሀገራቸው ሉዓላዊነታቸውን ለማስከበር ከሚዋደቁ የዩክሬን ዜጎች ጎን ትቆማለች ያሉት ፕሬዝደንቱ አሜሪካ በራሽያ ላይ ያነጣጠረ መጠነ ሰፊ ማዕቀብ መጣሏንም ይፋ አድርገዋል። ፕሬዝደንት ባይደን አሜሪካ በአሜሪካ ውስጥ የሚንቀሳቀሱ የባለ ብዙ ቢሊዮን ዶላሮች ትልልቅ የራሽያ ባንኮች ምንም አይነት እንቅስቃሴ እንዳያደርጉ ማዕቀብ መጣሏን በመግለጽ በራሽያ መንግስት ላይ ተጨማሪ ማዕቀቦችን እንደምትጥልም አሳውቃለች። ፕሬዝደንት ባይደን አሜሪካ ብቻዋን አይደለችም፣ 27ቱ የአውሮፓ ህብረት አባላትን ጨምሮ ግማሽ የዓለም ምጣኔ ሀብት በውስጣቸው የያዙ የዓለም ሀገራት ከጎናችን ናቸውም ብለዋል። ፕሬዝደንት ባይደን ጥቃቱ ወደ ኔቶ አባላት የሚስፋፋበት እድል ካለ ግን አሜሪካ እንዲሁም የኔቶ አባላት ያለምንም ጥርጥር በኔቶ አባላት ላይ የተቃጣ ማንኛውም ጥቃት በሁላችንም ላይ የተደረገ ጥቃት ነው የሚለውን አንቀጽ 5 የኔቶ ቃል ኪዳን ስምምነትን ያለ ጥርጥር ትተገብራለችም ብለዋል። ነገር ግን የኔቶ አባል ላልሆነችው ዩክሬን ሰራዊታችን በአካል ተገኝቶ ከራሽያ ጋር አይዋጋም በማለት ለጊዜው በሁለቱ ሀያላን ሀገራት መካከል በቀጥታ ወታደራዊ ግጭት እንደማይኖር ገልጸዋል። ሚዲያዎች ፕሬዝደንት ባይደንን ፕሬዝደንት ፑቲንን በማዕቀብ የሚደነግጥ ይመስልሃል ወይ? ለፕሬዝደንት ፑቲን ዝቅ ያለ ግምት እየሰጠሁ ነው ወይ? በሁለቱ ሀያላን ሀገራት መካከልስ ቀዝቃዛው ጦርነት እየተጀመረ ነው ወይ? ማዕቀቡ ይህንን ሰው ሊያስቆመው አይችልምና ምን ልታደርጉ ነው የሚሉ ጥያቄዎችን አቅርበውላቸዋል። ፕሬዝደንት ባይደን ዋጋ እናስከፍለዋለን፣ ባንዴ ይደነግጣል ማለታችን አይደለም፣ ለፕሬዝደንት ፑቲንም ዝቅ ያለ ግምት አልሰጠውትም ብለዋል። ቀዝቃዛው ጦርነትን በተመለከተ እኛ 2/3ኛው የዓለም ሀገራት ድጋፍ አለን። ራሽያ ብቻዋን ትቀራለች፣ ይበርዳታልም። አሜሪካ ግና አጋሮቿ ግን አንድነታችን ጠንክሮና አንድ ሆነን ዳግም እንታያለን ብለዋል። ራሽያን ከቻይና ይነጥላሉ ወይ ተብለው ለተጠየቁት ጥያቄ ባይደን ለጥያቄው አለመዘጋጀታቸውን በመግለጽ ጥያቄውን አልፈውታል። በመጨረሻም በፑቲን ላይ ማዕቀብ መጣል በአማራጭ ጠረጴዛ ላይ እንደሚገኝ የገለጹት ፕሬዝደንት ባይደን አሁን ለምን አያደርጉትም የሚለውን ጥያቄ በዝምታ አልፈውታል። ይህ በዚህ እንዳለ ፍጥጫው በአፍሪካ ሀገራት ላይም ከሁለቱ ሀገራት ከአንዱ ጎን እንዲቆሙ የሚያስገድድ ይሆናል ተብሏል። ደቡብ አፍሪካ በጸጥታው ምክር ቤት ቋሚ አባል ያልሆነችው ኬንያን ጨምሮ ጋቦን፣ ጋናና ናይጄሪያ ራሽያን የኮነኑ ሲሆን አንድም የአፍሪካ ሀገር ለራሽያ ድጋፍ እስካሁን አለመስጠታቸው ታውቋል።
ለዕለቱ የነበሩ መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞች ጋር ሰናይ ጊዜ ተመኘሁላችሁ።